ብሔርና ሃይማኖትን ሽፋን አድርገው ግጭትን የሚቀሰቅሱ ግለሰቦችና ቡድኖችን መታገል እንደሚያስፈልግ የሲዳማ ሀገር ሽማግሌዎች ተናገሩ። ኢትዮጵያ በታሪክ ሂደት የገጠሟትን ፈተናዎች በማለፍ በዜጎቿ ጀግንነት ነፃነቷን አስጠብቃ የኖረች ሀገር ናት። በሃይማኖት በኩልም ቢሆን ክርስቲያኑም ኢስላሙም እንዲሁም ሌሎችም አንዱ ለአንዱ ጥላና ከለላ ሆነው የሚኖሩባት ሀገርም ጭምር ናት። ከቅርብ ጊዜ ወዲህ ግን ጥቂት ግለሰቦችና ቡድኖች ብሔርና ሃይማኖትን ሽፋን አድርገው ኢትዮጵያዊ እሴቶችን የሚጻረኑ ተግባራት እየተስተዋሉ ይገኛል። ከኢዜአ ጋር ቆይታ ያደረጉ የሲዳማ የሀገር ሽማግሌዎች እንደሚሉትም ሁሉም ኢትዮጵያዊ መሰል እንቅስቃሴዎችን በተግባር መታገል አለበት ይላሉ። የሀገር ሽማግሌው አቶ ታዬ ባይሳ ኢትዮጵያውያን የብሔር፣ የሃይማኖትና የባህል ልዩነት ሳይገድባቸው በርካታ ዘመናትን በአንድነት ስለመሻገራቸው ያነሳሉ። ከቅርብ ጊዜ ወዲህ ግን የተለየ ተልዕኮ ያላቸው አንዳንድ ግለሰቦች ብሔርና ሃይማኖትን መሸሸጊያ በማድረግ ለግጭት ማነሳሻ እየተጠቀሙባቸው እንደሚገኝ ገልጸው እነዚህን አካላት በቃችሁ ማለት ይገባል ብለዋል።
ሃይማኖቶች በኢትዮጵያ ሲኖሩ በርካታ ዓመታትን ያስቆጠሩ ናቸው። ሰው በሃይማኖት ተጣልቶ አያውቅም። በብሔር በቋንቋ ልዩነት ተጣልቶ አያውቅም። ግን የሚያጋጩ ተልዕኮ ያላቸው ሌሎች አካላት ያሉ ይመስለኛል። ኢትዮጵያ አብሮ ተቻችሎ የመኖር ባህላችን የታወቀ ነው። ግን ሌላ interest ያላቸው አካላት ያንን ሰበብ ፈጥሮ የራሳቸውን interest ወይ የራሳቸውን ፍላጎት ለማሟላት የቀየሱት ዘዴ ይመስለኛል። ለዚህ ህዝቡ ከእንደዚህ ችግሮች ራሳቸውን መጠበቅ ያለበት ይመስለኛልና።
ሌላው አባገዳ በበኩላቸው በግለሰቦች ያልተገባ ቅስቀሳ ህዝቡ እንዲጋጭ ፍላጎት ያላቸው አካላት ቢኖሩም ህዝቡ ግን አንድነቱን አስጠብቆ እየቀጠለ መሆኑን ተናግረዋል። የመከፋፈልና መበታተን ክፉ መንፈስ የተላበሱ ጥቂት ግለሰቦች ፍላጎትን በማክሸፍ አንድነትን አስጠብቆ ማስቀጠል ይገባል ሲሉ መክረዋል።
እንጂ ህዝቡ ምንድን ነው የሚፈልገው? ሰላም ነው፣ አንድነት ነው የሚፈልገው። የጋራ ሆኖ ለማኖር ነው የሚፈልገው። መበታተን አንፈልግም። እሱ ማጥፋት አለ አናምንበትም። ሁላችንም አንድ ነን። አገራችን አንድ ነው። ስንፈጠርም ከአዳምና ከሐዋ ነው። ከየት መጥተን ነው የምንለያየው? የተፈጠርነው ከአፈር ነው። አዳምና ሐዋ ነው። ስንሞትም ወደ አፈር ነው። እስካለ ደግም ብንሰራ ምን አለ?
የሀገር ሽማግሌዎቹ መንግስት በእነዚህ አካላት ላይ አስተማሪ እርምጃዎችን መውሰድ እንዳለበትም አሳስበዋል።